ሰው ነኝ ይላል። ምን ትያለሽ? መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር የሰማሁትን እውነት የምናገር ሰው ነኝ አለ። ሰው ነው ኢየሱስ ክርስቶስ? ሳሪ?
ሰው፣ ፍጹም ሰው ፍጹም አምላክ ነው።
እንደዛ አላለም። እኔ ሰው ነኝ ብቻ ነው ያለው። አምላክ ነኝ ብሎ ፍጹም አልተናገረም።
እሺ፣ መጽሐፍ ቅዱስን አምጣ እናንብብ።
ይቻላል።
እሺ።
ያለ
ግን ጀምር፣ አስረዳኝ በደንብ ልረዳ። ያላየሁበትን part ነው እየነገርከኝ ያለውና።
ችግር የለውም። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ ብሎ ኢየሱስ በግልጽ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ጳውሎስ ምን አለ? አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል ደግሞ አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ እያለ ይናገራል። ሰው ነው እያለ ይናገራል። ጴጥሮስ ልክ እንዲሁ የክርስቶስ ታላቁ ተማሪው ነው አይደለ? የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ሰው ነው ኢየሱስ ክርስቶስ እያለ ይናገራል። ሁሉም ሰው ነው ብሏል። ራሱም እኔ ሰው ነኝ ብሏል። እና የእግዚአብሔር ደግሞ እኔ በፍጹም ሰው አይደለሁም ብሏል። እኔ ወደ ሰውነትም አልቀየርም ብሏል። እኔ አምላክ ነኝ በፍጹም አልለዋወጥም አለ። የመለዋወጥ ባህሪ የለውም እግዚአብሔር። የሆነ ጊዜ ላይ አምላክ ነበር፣
በባህሪው ነው አልለዋወጥም ያለው አይደል?
አዎ፣ ወደ ሰውነት ተለውጦ መጣ የሚባል ሂሳብ የለም። መለኮት ሁሌ መለኮት ነው። ከመለኮትነት ወደ ሰውነት የሚቀያየር ባህሪ የለውም። እኔ እግዚአብሔር ነኝ አልለዋወጥም ይላል። ስለዚህ ይህ ነው። ኢየሱስ ክርስቶስ ደግሞ ያን እግዚአብሔርን በፍጹም አላያችሁትም ብሎ ተናግሯል። ድምፁንም አልሰማችሁትም ብሎ ይናገራል። አይ አንተ ራስህ እግዚአብሔር ነህ
እኔ ግን ስለሱ ተረኩላቸው ይላል።
አዎ ይተርካሉ፣ ነቢያቶች ይተርካሉ ስለ እግዚአብሔር። እነ ሙሴ ተርከዋል፣ ኢየሱስ ክርስቶስ ተርከዋል፣ እነ አብርሃም ተርከዋል፣ ሁሉም ተርከዋል። ኢየሱስ ክርስቶስም በጊዜው መጣና ስለ እግዚአብሔር ተረከ። ምንም አዲስ ነገር የለም። እና ይህ ነው። ሌላው ኢየሱስ ክርስቶስ ነቢይ እንደሆነ ይናገራል።
በተረከው ልክ ነው እኛ ያወቅነው።
አዎ፣ ኢየሱስ ክርስቶስ በአዲስ ኪዳን ላይ ተርኳል ስለ እግዚአብሔር፣ እውነት ነው። ገብቶሻል አይደል? ልክ ብሉይ ኪዳን ላይ እነ ሙሴ ሲተርኩ እንደነበረው ማለት ነው።
ሰዎች ስለሆነ እና ልስማክ በደንብ። ሰዎቹ ያስቸገሩኝ።
እሺ።
Comment ላይ ማንም የሚል የለም።
እሺ።
እኔ እየሰማሁ ነው።
ኢየሱስ ክርስቶስ ነቢይ ነው ይላል መጽሐፍ ቅዱስ። ነቢይነቱን ትቀበላለሽ?
አዎ።
ነቢይ ነው አይደል? ታዲያ ነቢይ ይመለካል? ባሪያ ነው ይለናል መጽሐፍ ቅዱስ። ኢሳይያስ 42:1 ላይ እግዚአብሔር ስለ ኢየሱስ ክርስቶስ ሲናገር እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ እያለ ይናገራል። ኢየሱስ ባሪያ ነው ማለት ነው።